ገራገር ገራገር ምነው አረገልኝ መውደዴን ነገር ገራገር ገራገር ምነው አረገልኝ መውደዴን ነገር ገራገር።
እሺ።
ፍቅሯ ልቤን ይማርከዋል፣ አጀብ አጀብ ግርም ይለዋል። ፍቅሯ ልቤን ይማርከዋል፣ አጀብ አጀብ ግርም ይለዋል። እንደ ጽጌረዳ ኦ እንደ ወለቃኑ አያያይ አይለዋወጥሞ የፍቅሯ ጠረኑ አያያይ ካባ ብለብስም ማሶ እሷ ግድም የላት አያያይ ስታፈቅር ለካሶ ሴት ልጅ እንደዚህ ናት። ዳርም የላት እሷስ ዳርም የላት ዳርም የላት የወደደ ፍቅር ልኬት የኔ ሴት።
ሌላስ?
ቤቱን በረደኝ እያለ ሰው ሁሉ ደግሞ ከለመደ ሚደርብ ላመሉ አይደርብም ልቤ ሌላ ተመኝቶ ፀሐይ የሆነ ሴት በፍቅር አግኝቶ የኔ ትዳር የዋለች የኔ ትዳር በረዶ ያለች እሷ።
ሌላስ? ሌላ ማን ነው የሚችል? ከዘፈን ውጭም ተሰጥኦ ካላችሁ ይቻላል። እንደው ሌላ ተሰጥኦም ይቻላል። ቅድም ያደረግነው እንትን ታስታውሳላችሁ? በቀደም እንቆቅልሽ የጠየቅነው ያልተሳተፈሽ ብልግና የሌለን ከሰላ እሺ፣ ባላችሁበት ነው ባላችሁበት። እሺ፣ ባላችሁበት።
ለሁሉም ያገለግላል። ለሰው መቀመጫ ጠረጴዛ።
እንካ ሰላም በትምህርት በህግ አስቀጣሪ የህፃን ልጅ ግርዛት፣ የሴት ልጅ ግርዛት።
በምንቲያ ምን አለ በትምህርት? እንካ ሰላምታ።
እሺ ጎበዞች። እሺ እሺ እሺ፣ ጠይቂ ትጠይቅና እንመጣለን። አልተሰማኝም። እ እሺ ኦ አይባልም አይባልም፣ እንደሱ አይባልም። እሺ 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 እ እ እ
በትምህርት። በጣም ያስቀይማል ያለ እድሜ ጋብቻ።
እሺ። አትንሾካሾኩ እንዴ ጮክ።
አልደራደርም በኢትዮጵያዊነቴ።
በሀገሬ ነው ያለችው። ዛሬ ደግሞ በኢትዮጵያዊነት
እንዲገጥም አድርገህ ነዋ። ዘፈን ያለች ቆይ ዘፈን ያለችው ማነች? እሺ እሺ። ከዚያ ወደ ምሳሌ አነጋገር እንመጣለን። ወደ እንቆቅልሽ ነው። አዎ።
በማልደርስበት ካንተ ጋር አብሬ ብሄድ የትም የትም ብሄድ የትም የትም መች ቅር ይለኝና መች ቅር ይለኝና ብሞት ተስፋ አልቆርጥም እያለ ከጎኔ መች ቅር ይለኝና መች ቅር ይለኝና ብሞት ተስፋ አልቆርጥም እያለ ከጎኔ። የድካሜን በላይ።
ጎበዝ፣ በቃ አጨብጭቡላት። እንቆቅልሽ እንቆቅልሽ እንቆቅልሽ። ቆይ እንመጣለን።
መንገድ ላይ ሲሄድ እንቅፋት፣ መንገድ ላይ ሲሄድ እንቅፋት።
ሱፍ። በቃ እሺ። ምንድን ነው? በቃ ቁጭ በሉ ቁጭ በሉ። ቆይ ቆይ ያልደረሰው ዝም በሏ። አዮ አዳምጣ። ካልተሰማን ምን ዋጋ አለው?
የአባቴ አንበሳ ከሰማይ አገሳ። መብረቅ።
ምን አውቅልህ በሉት።
ትልቅዬ ጫካ፣ ትልቅዬ ሜዳ፣ ትልቅዬ ሸንተቴ፣ አንድ ዋሻ።
ትልቅዬ ሸርተቴ፣ አንድ ዋሻ።
ትልቅዬ ጫካ፣ ትልቅዬ ሜዳ፣ ትልቅዬ ሸርተቴ፣ ጆሮ።
ግንባር፣ ጭንቅላት፣ ጆሮ።
ጭንቅላት፣ አፍ፣ አፍንጫ።
ፀጉር ይሄ ሸርተቴ ሁለት።
ወይኔ
አጠማጠሙ እንደ ቄስ አላላሽ እንደ ውሻ።
መጥረጊያ። ቆይ ቆይ። መጥረጊያ መጥረጊያ።
ከዚያ ረሳ ጎንደር ድረስ ሬሳ። ከዚያ ረሳ ጎንደር ድረስ ሬሳ።
አሚኖ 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 አለው መሰለኝ። የለህም? እሺ። አለኝ ብሎ ነው አራስ። ዝም ካላላችሁ አይሰማማ። ቆይ እንስማት፣ አልተሰማኝም። ጥርስ እያለው ማይናከስ ሚዶ።
ሰውነቴ ቢከሳም ፀጉሬ ሰንፋላ ነው።
አይ ቆይ የእሷ ይመለስ።
መጥረጊያ።
መወልወያ። በቃ በቃ፣ ቁጭ በሉ ቁጭ በሉ፣ ቁጭ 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 ቁጭ። እሺ ቁጭ አላችሁ? አውርዱ አውርዱ። በቃ አሁን ይህንን ጥያቄ የተጠያየቅነው ዘፈንም የዘፈንነው ቤተ መጻሕፍት ውስጥ ነው። ምናልባት ይህንን የምናሳያችሁ አስተማሪዎችና ተማሪዎች ስራ ፈተን እንዳይመስላችሁ። ዛሬ እየሰራን ያለነው የልጆች የጽሁፍ መርሃ ግብር ነው። ከ2 ሰዓት ጀምረን ብዙ ጽፈናል አይደለም? አሁን ትንሽ ዘና እንበል ብለን ነው። ለዚያ ነው። ስለዚህ ይህንን እንደሚረዱት ተስፋ እናደርጋለን። ቤተ መጻሕፍት ውስጥ ስራ ፈተን እየተቀላለድን አይደለም አይደለም?